ከቅርብ ጊዜ ወዲህ በሀገራችን ኢትዮጵያ በርካታ አይነት የኤሌክትሪክ ተሽከርካሪዎች እየገቡ ይገኛሉ። ዛሬ እንግዲህ በቅርቡ ወደ ሀገራችን የገባውን ተሽከርካሪ እስኪ አንዳንድ መረጃዎችን እንመለከታለን። አብራችሁን ቆዩ።
አልሰማም ብላችሁ ነው እንጂ በተደጋጋሚ ስነግራችሁ ነበረ። ጄቱር አትግዙ፣ ትንሽ ጊዜ ብቻ ታገሱ። በጣም ነዳጅ እየፈጀባችሁ በጣም ተቸግራችኋል። Hybrid ኡ እስኪመጣ ድረስ ታገሱ ስላችሁ ነበር። ይኸው hybrid ኡ አሁን ኢትዮጵያ ገብቷል። ጄቱር T2 የተሰኘውን hybrid መኪና በደንብ detail የሆነ explanation በደንብ አድርጌ ላሳያችሁ። በጣም ቆንጆ ነገሩንም መጥፎ ነገሩንም honest በሆነ መልኩ አስረዳችኋለሁ። ይመቻችሁ። ጄቱር ሻንጊን ወይም ደግሞ Traveler 2 በመባል የሚታወቀው መኪና ነው። Hybrid የሆነ መኪና ነው። ሁለት ሞተሮች ወይም ደግሞ all wheel drive የሆነ መኪና ነው። ታዲያ ይሄ መኪና በባትሪው ብቻ እስከ 160 ኪሎ ሜትር ድረስ መሄድ የምትችሉበት ሲሆን engine ኑ ደግሞ አራት ባለ 2000 ሲሲ ሲሊንደሮችን የያዘ ነው። ታዲያ ይህን ሁላ ነገር በመጠቀም በ1 ሊትር እስከ 14 ኪሎ ሜትር ድረስ እንድትሄዱ ያደርጋችኋል። ከዛም አልፎ ደግሞ ማለት ነው እስከ 282 የፈረስ ጉልበቶችን ማመንጨት የሚችል መኪና ነው። ውስጥ እንደገባን የሆነ ለየት አይነት ያለ ነገር ውስጥ የገባው ነው ይመስለኝ፣ ታንክ ነገር ውስጥ የገባው ነው ይመስለኝ። ከዚህ በፊት ታንክ ገብቼ አላውቅም፣ ግን ይመስላል። ይሄ ነገር በጣም አንደኛ የሚያደርገው ነው። ምክንያቱም እዚህ ጋር leather የሆነ handle ያለው በጣም ቆንጆ የሆነ steering wheel አለ። እዚህ ጋር ደግሞ 9 ኢንች screen ሙሉ gauge ኣችን የምንቆጣጠርበት screen አለ። እዚህ ጋር ደግሞ በጣም ትልቁ 16 ኢንች screen ሙሉ multimedia፣ mini media የመሳሰሉት ነገሮች የምናጫወትበት፣ ሁለት wireless charger እዚህ ጋር አለው። ስልካችን እዚህ ጋር ማስቀመጥ እንችላለን። ማርሹ በጣም high quality የሆነ በቃ የሆነ ማሊ የሆነ አልፋ የምንለው አይነት type of ማርሽ ነው። ከዛ በመቀጠል እዚህ ጋር space አለ፣ ሁለት cup ኣችን hold የምናደርግበት። ከዛ በመቀጠል እዚህ ጋር deep የሆነ space አለ ተጨማሪ የምናገኝበት ማለት ነው። ከስር ስንመጣ ማለት ነው በጣም ቆንጆ ቆንጆ የሆኑ charger ኦች፣ fast charger ኦች እዚህ ጋር በደንብ እንደፈለግን 12 ዋት ማግኘት እንችላለን። በጣም የተመቸኝ ነገር ደግሞ እዚች ጋር የምታያት ዲዛይን ማለት ነው ambient lighting ጓ በጣም ቆንጆ አድርጓልና ሙሉ የሆነ ሙሉ እዚህ dashboard ኡን በምታዩበት ሰዓት ሙሉ ነገሩ በጣም high quality በሆኑ material ኦች የተሰራው፣ ወደ 16 የሚሆኑ ሶኒ high quality የሆኑ speaker ኦች አሉት እዚህ መኪና ውስጥ፣ ሙሉ entertainment unit ኣችንን የምንዝናናበት፣ የምንጫወትበት፣ ሁሉም ነገር የምናይበት ማለት ነው። ከዛ በመቀጠል እዚህ ጋር ያሉትን አንዳንድ ነገሮች ላሳያችሁ። Seat ኣችን በዚህ side በሹፌሩ side ያለው seat መቀመጫ ማለት ነው ማሳጅ አለው። የተለያዩ ነገሮችን ማሳጅ ያደርጋል። በ passenger side ያለው ግን ማሳጅ አያደርግም። ትንሽ እሷ ነገር ቅር ብትለኝም ነገር ግን AC ውን እዚህ ጋር አድርገን በዲጂታል መልኩ መቆጣጠር እንችላለን እንደፈለግነው፣ እዚህ ጋር የቱ ጋር እንደሚሄድ እንደሚመጣ። እንደገና ደግሞ heat ኣችን ላይ እያንዳንዳችን መቀመጫ ላይ ማለት ነው ventilation እና heating አሉ። እዚህ ጋር ያለችውን ክብ ነገር ላሳያችሁ። እዚህ ጋር driving mode ነው የምንቀይረው። በየቀየርነው በ driving mode screen ኑ ጋር በምናይበት ሰዓት በ driving mode ኡ ምን አይነት አነዳድ፣ snow፣ ጠቅላላ sport mode፣ green mode፣ eco mode፣ በፈለግነው mode ማለት ነው ሙሉ information ኑን እዚህ ጋር በጣም ደስ በምትል አኒሜሽን እችኛዋን circle ያንቀሳቀስን ብቻ ነገሮችን ማየት የምንችልበት ናት። ከዛ ወደዚህ ስንመጣ panoramic ም ሙሉ በሙሉ የሚከፈት sunroof አለው። Panoramic ኡ እንደዚህ አድርገን መክፈት እንችላለን። Sunroof ኡን ደግሞ ሙሉ ለሙሉ እንደዚህ አድርገን መክፈት እንችላለን። እዚህ ጋር ውስጥ የሚፈጠረውን ጠቅላላ ነገር የምንቆጣጠርበት ካሜራ አለ። እዚች ጋር ያለችውን እቺን button በመጫን ብቻ የራሳችንን ሰልፊ መነሳት እንችላለን ማለት ነው። ከዛ በመቀጠል ይሄ ብቻ አይደለም፣ ካሜራው እዚህ ላይ ብቻ አይበቃም። የኋላ ማርሽን በምናስገባበት ሰዓት እዚህ ጋር 360 ዲግሪ አካባቢያችንን በደንብ አድርጎ የሚያሳየን ጥርት ያለ high quality የሆነ ካሜራ አለው። በየፈለግንበት ሰዓት front ኡንም ከጀርባም ከጎኑና ጎን እያንዳንዱ ስፖኪዮ ጋር ራሱ ያለውን ጠቅላላ ምንም አይነት ነገር ሳይነካን በትግል ራሱ እንጋጭ ብንል መጋጨት የማንችልበት መኪና ነው። ኋላ እንደገባ ለእግራችንም ለ head ኣችንም በጣም ሰፊ የሆነ space አለ። አንድ fast charger እና አንድ normal USB መሰኪያ እዚህ ጋር እናገኛለን። Sunroof ኡ ኋላ ድረስ ነው የሚሄደው። እሱ አንድ ቆንጆ የምንለው ነገር ነው። እንደገና ደግሞ መቀመጫዎቹ በጣም comfortable ናቸው። ልክ እንደፊተኛው high quality በሆነ leather ነው የተሰሩት እነዚህ። ስለዚህ የዚህ መቀመጫ ነገር በጣም comfortable ያደርገዋል። ነገር ግን የዚህ መኪና ዋና part trunk ኡ ነው። እንዳልኳችሁ ለ hiking ተብሎ የተሰራ መኪና ነው። ምክንያቱም በደንብ አድርጌ ላሳያችሁ። ኋላ እንደተቀመጠ በጣም ሰፊ የሆነ space ነው። እዚህ ጋር ቁጭ ብለን ዘና እንድንል ተብሎ የተሰራ መኪና ነው። ቅድም እንደነገርኳችሁ ለ hiking ተብሎ የተዘጋጀ መኪና ነው። እቺ button press በምናደርግበት ሰዓት cup holder እዚህ ጋር ማግኘት እንችላለን። የምንፈልገውን እቃ እዚህ ጋር ማንጠልጠል እንችላለን። ከዛም አልፎ ይሄን ያክል ሰፊ የሆነ ብለን የምንቀመጥበት space አለ። ምን ላሳያችሁ እዚህ ጋር ደግሞ ማለት ነው። እዚህ ጋር AC ማለትም ቤታችን ሆነን መኪናው እንደ ጄኔሬተር መጠቀም እንችላለን። ውጪ ከሆነን ደግሞ ስልክ፣ ላፕቶፓችን እና የመሳሰሉ ነገሮችን እዚህ ጋር ሰክተን ቻርጅ ማድረግ እንችላለን። 12 ዋት ሌላ ቻርጀር አለ። ከዛ እዚህ ጋር ተጨማሪ space ኦችን ማስቀመጥ እንችላለን። ወንበሩን ማጥፈን ሰፋ ያለ ቆንጆ የሆነ ጊዜ የምናሳልፍበት መኪና ነው። እዚህ ውስጥ ከ hybrid መኪና ማትጠብቁት fast charger፣ ቤታችሁን install የምታደርጉትን fast charger እዚህ ጋር ማግኘት ትችላላችሁ። እና ይሄ መኪና ዋነኝነት off-road እንድትጓዙበት ተብሎ የተሰራ መኪና ነው። ካለውም ጄቱርም ከዚህ በፊት ሲሰራቸው ከነበሩ መኪኖች በጣም ወድጄዋለሁ። Review ከውጭ ያለው review፣ not in ኢትዮጵያ ግን ከውጭ ያለው review በጣም ተመችቶኛል። አሁን በዚህ ሰዓት ጄቱር ዳሽንግ፣ ጄቱር X7 ምናምን ከምትገዙና ነዳጃችሁ ላይ ፈርዳችሁ ከምትተውት ይህንን መኪና ገዝታችሁ ከነዳጃችሁ ከጥንካሬውም ውስጡ ካለውም ከቴክኖሎጂውም ተጠቃሚ መሆን የምትችሉበት መኪና መሆኑ በጣም አስደስቶኛል።
አንድ ያልተመቸኝ ነገር seat massager ሯ ናት። ከዛ ውጪ ብዙ ነገሩ በጣም ቆንጆ ነው። Hybrid ለብቻው ባትሪው እስከ 160 ኪሎ ሜትር ድረስ ይሄዳል። እንደገና ደግሞ engine ኑም እስከ 280 horse power ነው የሚያመነጨው። እሱ ትንሽ ከፍ ቢል አሪፍ ነው፣ ግን ያው እኛ እናመርተው እኛ እንሰራው እንግዲህ ካለው አንጻር review ለመስጠት ነው እንጂ የቀረው ነገር ጎደለ የምለው ነገር ይሄ ነው የለም። ትንሽ የዚህ መኪና ቅር የሚለው ነገር probably እስኪ አሁን ያለውን ገና market ኡን አይተን የዋጋው ነገር እናነጻጽረዋለን ከሌላ hybrid መኪኖች ጋር ማለት ነው። ገና still አሁን የታወቀ ነገር የለም፣ ገና አዲስ ስለሆነ probably እሱ ላይ ትንሽ አመለካከቴን ማንጸባረቅ አልፈለኩኝም በዚህ ሰዓት። ካሉት ከብዙ off-road መኪኖችም፣ ከቤት ውስጥ መኪኖችም፣ ከ hybrid መኪኖችም ስናነጻጽረው ይህ ጄቱር ትራቭለር የተሰኘው መኪና ከ10 8.5 ሰጥቼዋለሁ። በጣም high የሚባል rating ነው። እንግዲህ ተጨማሪ እንደዚህ አይነት መኪኖች፣ cheap የሆኑ መኪኖች ማግኘትም ከፈለጋችሁ ቴሌግራም ቻናላችንን follow ማድረግ እንዳትረሱ። ይመቻችሁ።
በአነስተኛ ዋጋ እቤቶት ቁጭ ላለ ወጣትም ይሁን ወጣት ሆነ ደግሞ ትንሽ ገንዘብ ኖሮ ራይድም ለመስራት፣ የጎን ጎን ስራዎችን፣ እንደገና ደግሞ ለግልህም መኪና በአነስተኛ ዋጋ ከፈለክ ኤሌክትሪክ ሬናውልት ከዶንግፌንግ company ጋር የሰሩትን ዶንግፌንግ EX1 በመባል የሚታወቀው መኪና ላስተዋውቅ። ይህ መኪና compare ልናደርገው የምንችለው ሸንገን ከሚባለው የሸንገን መኪና ጋር ከሱ ጋር compare ልናደርገው እንችላለን። ነገር ግን ይሄኛው በ size ከሸንገን ሰፋ ያለና ተለቅ ያለ body አለው።